ጥቅምት አበባ የመሰለች ልጅ ከጎን ያስቀምጣ ተለባብሰኝ እንጂ ህመምዬ። ከዚህ በፊት ላይ ውድድሮችን አዘውትሬ ያለው እና አጋጣሚ ሆኖ ግቢ እያለንም እንዲሁ አይ ነበርና ተመርቄ ስወጣ ከሙዚቃው ላይ concentrate ማድረግ ጀመርኩኝ። ከዛ ዮናታን ንብረትም የኛ ሰፈር ልጆች ስለነበሩ እነሱ ያው professional ባይሆኑም ግን በዛ ሰዓት እንትን ስለነበሩ ተነሳሽነቱን ያሳደሩብን እነሱ ናቸው። ከዛ በኋላ ያው እየጠያየቅኩም እንዴት ነው ነገሩ ምናምን እያልኩኝ አንዳንዶቹ በርታ ሲሉኝ ከዛ በዛው ቀጠልኩበት እና ፋና ላምሮት ደግሞ የተሻለ ነገር ካለኝ አሳይቼ የተሻለ ቦታ ለመድረስ ብዬ ነው እዚህ የመጣሁት። መጀመሪያ የሰፈሬ ልጅ ላስቀድም የሁሉም ቢሆን እና መሐመድ ሁሴን ወይም ማንጁስ በጣም ጎበዝ ነው ለኔ። ያው ሰው የሚፈልገውን አይደለም የሚመርጠው፣ እኔ ደግሞ እሱ ጀግናዬ ነው። በፋና ላምሮት ላይ ባለው ሂደት ላይም የሰራቸው ስራዎች ራሱ አስደናቂ ስለሆኑ እሱ ምሳሌ ነው ብዬ ነው የማስበው።
ያለፉትን ምዕራፎች በትምህርት ነው ያሳለፍኳቸው አብዛኞቹ። እናም ደግሞ ዝግጁ ነኝ ብዬም አላመንኩም ነበር። ብዙ የሚቀሩ ነገሮች ነበሩ። ባህር ዳር ዩኒቨርሲቲ ነው ትምህርቱን የጨረስኩት። አሁን ወደ አዲስ አበባ ለስራ ስመጣ በዚሁ አጋጣሚ ብዬ መስራት ጀመርኩኝ ለ19 ለምዕራፍ 19። አሁን ላይ ብቁ ነኝ ብዬ ሳስብ ነው ወደ ውድድሩ የመጣሁት።
ፋና ላምሮት ብዙ ሰው ይገፋፋኝ ነበር እዚህ እንድመጣ እና በአምላክ ነበረ ያስመዘገበኝ እና ሌሎች ጓደኞችም ሁለቴ ነው ሶስቴ የተመዘገብኩት የነበረ ያስመዘገበኝ በአሁኑ ዙር ላይ ማለት ነው። እና እንደዛ ነው አመጣጤ።
በሆዴ እት እትትት ከኃይለኛው ፀሐይ በረሃ ላይ ቁሜ እትት በረደኝ ፍቅር ተሸክሜ እት እትትት።
ፋና ላምሮት ማለት ከዚህ በፊት በጣም መስራት እፈልግ ነበር ሙዚቃ እና ብዙ አጋጣሚዎችን አላገኘውም እና ሰዎችም አላገኘውም። እንደ አጋጣሚ ከዚህ በፊት ተመዝግቤ ነበር እና ትናንትና ሲደውልልኝ በጣም የደነገጥኩት።
ሙዚቃ ውስጥ እኔ በልጅነት ነው የጀመርኩት። ያው እኛ አካባቢ ላይ እንደዛ አይነት ነገር ቦታ ስለሌለ ወደ አዲስ አበባ መጣሁ። ከ12ኛ ክፍል ከጨረስኩ በኋላ ማለት ነው። ወደ ፋና ላምሮት የመጣሁት ያው ከሰፈሬም ስወጣ ለሙዚቃ ብዬ ነው እና እዚህ መጥቼ ብዙ ቦታዎች ላይ ሰርቻለሁ ነገር ከዛ በኋላ ወደ ፋና ላምሮት ለመወዳደር አስቤ አሁን መጥቻለሁ። ከዚህ በፊት ያየኋቸው መቅደስ የምትባል የሆነ ጊዜ አንደኛ ወጣች ብቻ ቆይቷል። ብቻ እሷ ላይ አይቼ ነው የመጣሁት ነው።
የክፍለ ሀገር ልጆች በመሆናችን እዛ ላይ ተቀብረን ልንቀር እንችላለን። ፋና ላምሮት ወደዚህ ሙዚቀኞችን ለማብቃት ሲመጣ ብዙ ተስፋዎችን ነው ይዞልን የመጣው። ስለዚህ ፋና ላምሮት ተደብቀው የሚቀሩ ልጆችን ነው የተሻለ ቦታ እያደረሰ ያለ። ስለዚህ ፋና ላምሮት ለእኔ የተሻለ ነው ብዬ ነው የማስበው።
ሕይወቴን በደስታ ለማለፍ ብሞክር ስንቱ ስንቱን ስንቱን አየው ስንታሳየኝ የእድሜ ሚስጥር ይሁና ከማለት በስተቀር አይወጣኝ ክፉ አልናገር።
ያው ውድድር ነው፣ ትንሽ ያስፈራል። ግን ያው እነሱ ያላቸው ትሪስ የሚያደርጉበት ወይ አሪፍ ስለሆነ ወዲያው ጠፍቷል እና አሪፍ ምንም አይልም።
ፍርሃቱ አለ፣ እንቅልፍም ታጣለህ። እንዴት ነው ላቀርብ የምችለው የሚለው ነው እና እስከ ቆም ፈርቻለሁ። ከቆምኩ በኋላ ግን normal ነው፣ ለቆኛል ፍርሃቱ። እዛ ቁሞ ፊት ለፊት መቆሙ በራሱ ጠቃሚ ነው ለኔ። ግዴታ እንደዚህ አድርግ እንደዚህ አድርግ ባትባልም ከነሱ ፊት ቁሞ የሀገር አቀፍ ዳኛ ሆነው ስንት ልጆችን ከሚያፍሩበት ላይ ቁመህ መዝፈን በራሱ ጠቃሚ ነገር ነው ብዬ አስባለሁ።
ለምዬ ናና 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 ደሞ ናና ደሞ ናናን ናንተ ጉብል ሙናን ናይላ ላይ ደሞ ና ደሞ ና ደሞ ምነው የአገሬ ልጅ ዛሬስ ምነው ስትቀርባት አይ ስትቀርባት ምነው የወንዜ ልጅ ዛሬስ ምነው ስትቀርባት አይ ስትቀርባት ኩታ ትወዳለህ መባሉን ሰምቼ ይኸው እፈትላለው ጥጡንም ሸምቼ።
ያው audition ትንሽ ያስፈራል፣ ብቻ ግን ምንም አይልም፣ ደስ ይላል። በዚህ ውድድር ባልፍ ብዬ እፈልጋለሁ፣ ማለፍ እፈልጋለሁ፣ ብወዳደር ያለኝን ነገር ባሳይ፣ ለህዝቡ ባሳይ ብዬ እፈልጋለሁ። ያው እንግዲህ እግዚአብሔር ያውቃል።
ያው ከዚህ በፊት ላይ ውድድሮችን አዘውትሬ ያለው እና አጋጣሚ ሆኖ ግቢ እያለንም እንዲሁ አይ ነበርና ተመርቄ ስወጣ ከሙዚቃው ላይ concentrate ማድረግ ጀመርኩኝ። ከዛ ዮናታን ንብረትም የኛ ሰፈር ልጆች ስለነበሩ እነሱ ያው professional ባይሆኑም ግን በዛ ሰዓት እንትን ስለነበሩ ተነሳሽነቱን ያሳደሩብን እነሱ ናቸው። ከዛ በኋላ ያው እየጠያየቅኩም እንዴት ነው ነገሩ ምናምን እያልኩኝ አንዳንዶቹ በርታ ሲሉኝ ከዛ በዛው ቀጠልኩበት እና ፋና ላምሮት ደግሞ የተሻለ ነገር ካለኝ አሳይቼ የተሻለ ቦታ ለመድረስ ብዬ ነው እዚህ የመጣሁት።
እውነት ለመናገር ማለት ያስፈራል። እኔ ፈርቻለሁ። ከዚህ በፊትም እንደዚህ አይነት ነገር ላይ ቀርቤ ስለማላውቅ ፈርቻለሁ። ግን ደስ ይላል ማለት ዳኞቹም እንትን የሚያደርጉት አንተን treat የሚያደርጉበት መንገድ በጣም ደስ ይላል እና በቃ የሆነ ሳሊው ራሱ መውጣትም ፈልጌ ነበር፣ ግን የዳኞቹ treatment ደግሞ እንድደፍር አድርጎኛል እና በጣም አሪፍ ናቸው። በጣም ነው ደስ የሚለው። እኔ ተመችቶኛል በጣም።
ደከመኝ ሰለቸኝ መች ብዬ አድራለው የመጣውን ችዬ፣ ቢሆንማ ብኖር እንደ ልቤ፣ ቢሞላልኝ ባድር እንዳሳቤ፣ ቢሆንማ ቢሳካ ምኞቴ፣ ሰው ለመሆን ነበረ ምኞቴ።
ፍርሃት አለ። ጓደኛ ጋርም እንኳ አብረህ እየተጓዝክ ፊት ለፊት ላይ ፊት ለፊት ተመልከተኝ ብለህ አፈጥብኝ ቢልህ ይጨንቃል። የሰው ፊት ደግሞ ውድድር ብሎ ከአእምሯችን ላይ የሚመጣው ቀድሞ ውድድር የሚለው ነገር ነው እና ማሳየት የሚገባንን ትተን ማሳየት የሌለብንን ነው የምናሳየው። ምክንያቱም ውድድር ብለን አእምሯችንን ቀድመን ነው የምናዘጋጀው። አጋጣሚ ትላንት ነው ከክፍለ ሀገር ወደዚህ የወረድኩትና አዲስ አበባ ፍርሃቱ አለ፣ እንቅልፍም ታጣለህ። እንዴት ነው ላቀርብ የምችለው የሚለው ነው እና እስከ ቆም ፈርቻለሁ። ከቆምኩ በኋላ ግን normal ነው፣ ለቆኛል ፍርሃቱ።
አዎ ውድድሩ በጣም ጠቅሞናል። በተለይ ከዜሮ ለሚጀምር ትንሽዬም እንደዚህ ክለቦች ላይ መስራት የሚችል ሰው ውድድሩን በማየት ብቻ በጣም ብዙ ነገር የምትይዘው ነገር አለ። እነሱ የሚሰጡት አስተያየት ምናምን ሙሉ ለሙሉ አንተ የምትወስዳቸው ነገሮች ናቸው እና አንተ በምታይበት ጊዜ እነሱ የሰጡን አስተያየት completely ራስ ትጠቀማቸዋለህ። እና ፋና ላምሮት የጠቀመን ምንም እንኳን ማንም አጋዥ እንኳን የሌለውን ሰው በእነሱ እገዛ ብቻ የእነሱን ነገር በመስማት ብቻ መብቃት የሚችልበት ሁኔታ ነው ያለውና በጣም አሪፍ ነው።
አስቤ የመጣሁት ውድድሩ ነው እና ከዚህ በፊትም የማያቸው ፋና ላምሮት ላይ ያሉት በጣም ትልልቅ ድምፃውያን ናቸው። በጣም ትልቅ ብቃት ያላቸው ናቸው ተወዳዳሪዎቹ እና እኔ ራሴን ከእንደዚህ አይነት ሰዎች ጋር ነበረ እንትን ላድርግ የመጣሁት እና እዚህ ጋር ስመጣ ደግሞ ያየሁት ነገር ዳኞቹ በጣም ማለት ከጠበኩት በላይ ነው የሆኑትና ደስ ይላል። እንደ ውድድርም አስቤው አይደለም እንትን ያልኩት።
ያው ከዚህ ውድድር ላይ ትንሽ በራስ መተማመን የሌለባቸው እዚህ ጋር መጥተው ሲወዳደሩ ብዙ ነገር የሚያስተካክሉት ነገር ይኖራል ብዬ አስባለሁ እንደራሴ። ያው ከዚህ ከ audition ኑ የሚያየሁት ነገር ወደ ላይ ደግሞ ሲመጣ ወደ ውድድሩ ምን ያህል ሊሆን ይችላል የሚለውን ሳስበው በጣም ጥሩ ነው ቢመጡ ብዬ ነው የምመክራለሁ። ያበረታታሉ፣ የምናስተካክለው ነገር ይነግራሉ። ነገር አሪፍ ነው።
ዘመድ እንደሌለው እንደ ባዕድ አገር ሰው እንደ ቀልብ ባይተዋር ሆዴን እየባሰው ወይ ልምጣ ወይ ምጣን ከሆንኬኔ ዕጣ።
ትርጉሙ ምንድነው? ምንድነው ትዝታ? ምንድነው ሰው ማሰብ? ምንድነው ትዝታ? ባክተው የማይሉት የሁሉም ሰው ጌታ።
ተነሱ እንነሳ እንሂድ ማለቴ፣ እንሂድ ማለቴ፣ ለካስ አይመችም እስቲ ቆርጣ አንጀቴ፣ እስቲ ቆርጣ አንጀቴ፣ ልሂድብ መንገድ ተው አታሰናክለኝ፣ ተው አታሰናክለኝ፣ ፍቅር ሸንጎ እስከማይ ዶፍ ጥሎ እስኪያርሰኝ፣ ዶፍ ጥሎ እስኪያርሰኝ።
በሙዚቃ ህይወት ያው ተመርቄያለሁ። የተመረቅኩትም በጥሩ ውጤት ነውና አጋጣሚዎቹ ነው ተወዳድሬ ከተመረቅኩት department ላይ ስራ ገብቼ ነበረ። ግን መስራት አልቻልኩም። በቃ ከሰኞ እሁድ እሁድ ብቻ ነው ማርፈው። ከሙዚቃ time ኤ ጋር ተሻማብኝና ከዛ እሱን ጥዬ ቀጥታ ወደ ሙዚቃ ማተኮር ነው የገባሁትኝ።
እኔን ግራ ገባኝ አንጀት የሟለለ ጆሮዬ እየሰማ ልቤ አልችለ እያለ፣ ጆሮዬ እየሰማ ልቤ አልችለ እያለ፣ ሀገሩስ አድባሩስ ምን ይለሽ ሰው ሰሚ፣ ያከበርሽውን ሰው መልሰሽ ስታሚ፣ ያከበርሽውን ሰው መልሰሽ ስታሚ።
ከሙዚቃ ሳተኩርም ደግሞ ነገሮቹ አልጋ ባልጋ አይሆኑም እና መገለል አለ። አንደኛ ስራ ጥለህ ስትወጣ የቤተሰብ የሚደርስብህ ጫና አለ። እሱን ተቋቁሜ እዚህ መምጣቴ በራሱ ለእኔ ትልቅ ነገር ነው። ሙዚቃ ፈተነኝ የምለው ከስራ አስትቶ ወደ ሙዚቃ ስላስገባኝ ነው። ይሄ ደግሞ passion ነው። በ passion ዙሪያ ደግሞ ምንም ነገር ይደረጋል። የቤተሰቦችህን ትተህ የራስህን ነው የምታስቀድመው። የቤተሰቦችህን ህይወት የምትኖረው ግቢ ጨርሰህ ተመርቀህ እስክትወጣ ያለውን ህይወት ለቤተሰቦች ነው የምትኖረው። ከዛ በኋላ ያለውን ግን ራስን ፍለጋ ትገባለህ። ያ ማገኘው ደሞዝ satisfy የሚያደርገኝ ከሆነ ቀጥላለሁ ብለህ ታስባለህ። ነገር ግን በዛ ዓለም ውስጥ ሁኜ ሙዚቃ የተሻለ ነገር ነው ለእኔ ብዬ ስላሰብኩ አንድ ነገር ስራዬን ትቼ ወደዚህ ሙዚቃ አዘውትሬያለሁ።
እግዚአብሔር ነው የሚያውቀው። ባልፍ ደስ ይለኛል፣ እንደኔ ባልፍ ደስ ይለኛል። ግን እግዚአብሔር ያውቃል እንግዲህ እሱ ያለው ስለሚሆን።
ብዙ ሴቶች እንትን የሉንም፣ ድምፃውያን የሉንም። ብዙ ያልተሰሙ ደግሞ የሴት ሙዚቃዎች አሉ። እነሱን እንደምንም ብዬ ፈልፍዬ አምጥቼ ለመስራት ነው ፍላጎቴ።
ያደር በደል ተሰማ ሆይ የኔ ሐዘን ተሽሯል፣ ከእንግዲህ የማዝነው ላንተው ነው። እስከ መጨረሻው አይን ልሰውር ነው፣ መጓዜ ነው ደህናውን መጓዜ ነው። ውሎ እያደር በደል ተሰማ ሆይ የኔ ሐዘን ተሽሯል፣ ከእንግዲህ የማዝነው ላንተው ነው። እስከ መጨረሻው አይን ልሰውር ነው፣ መጓዜ ነው ደህናውን መጓዜ ነው፣ መጓዜ ነው ደህናውን መጓዜ ነው።